የኤሌክትሪክ ተሽከርካሪ ከመግዛታችን በፊት በተለይም በኢትዮጵያ ወይም መሰል ታዳጊ የኤሌክትሪክ ተሽከርካሪ መኪና ገበያዎች ከዋጋና ከባትሪ ውስን ማለፍ አስፈላጊ ነው እንላለን። ሰላም ጤና ይስጥልኝ ውድና የተከበራችሁ የማርቲ ገበያ ቤተሰቦች፣ በዛሬው ዕለት የተለያዩ የኤሌክትሪክ መኪናዎችን የያዘ ዝርዝር ይዘን መተናል። ቆይታችሁን ከኔ ጋር። የኤሌክትሪክ ተሽከርካሪ ከመግዛታችን በፊት በተለይም በኢትዮጵያ ወይም መሰል ታዳጊ የኤሌክትሪክ ተሽከርካሪ መኪና ገበያዎች ከዋጋና ከባትሪ ውስን ማለፍ አስፈላጊ ነው እንላለን። ከአኗኗር ዘይቤ፣ ከመንገዳችንና ከመሰረተ ልማት ጋር የሚስማማ ጥሩ መረጃ ያለው ውሳኔ ማድረግ ያስፈልጋሉ። EV ከመግዛታችን በፊት ማወቅ ያለብን ነገር እነሆ። በተለይ እንደ ኢትዮጵያ ባሉ ገና ታዳጊ ሊባል የሚችል የኤሌክትሪክ ተሽከርካሪ መኪና ገበያዎች ባሉበት ሀገሮች ከመኪናው ዋጋና ከባትሪው አቅም ባለፈ ከአኗኗር ዘይቤያችን፣ ከምንጠቀመው መንገድ እና ከመሰረተ ልማቱ ጋር የሚስማማ ጥሩ መረጃ ያለው ውሳኔ ማድረግ ያስፈልጋል። ከነዚህም መካከል እንመለከታለን። አብራችሁን ሁኑ። አንደኛ፣ ቻርጅ ማድረግ። ለኤሌክትሪክ መኪና ቻርጅ ማድረግ ሁሉም ነገር ማለት ይቻላል። በመሆኑ የተረጋጋ የኤሌክትሪክ አቅርቦት ወይም stable electricity አለን ወይ ብለን ማሰብ ይኖርብናል። ቻርጅ የምናደርገው እቤታችን ወይ ስራ ቦታ ነው ብለን ራሳችንን መጠየቅ ያስፈልገናል ማለት ነው። የህዝብ ባትሪ መሙያዎች ወይም ቻርጅ ማድረጊያ በአቅራቢያዬ አገኛለሁ ወይም ብለን ማሰብ ይኖርብናል ማለት ነው። እነዚህን ነገሮች ቀድመን ካላስተካከልን ግን የኤሌክትሪክ መኪናን በየቀኑ ለመጠቀም ከባድ ሊሆንብን ይችላል። ሁለተኛ ባትሪ ነው። ለኤሌክትሪክ መኪና ባትሪ የመኪናው ልብ እንደማለት ነው። የባትሪውን range ቢያንስ ከ400 እስከ 500 ኪሎ ሜትር የሆነውን መምረጥ ያስፈልጋል። ባትሪው ከ8 እስከ 10 ዓመታት በኋላ መተካት እንደሚያስፈልገንም መረዳት ያስፈልገናል። የኃይል መሙያ ጊዜ ከ0 እስከ 80% ምን ያህል ጊዜ ነው የሚወስድብንም ብለን ማሰብ ማቀድ ያስፈልገናል። የባትሪውን አይነት ማወቅ። በአሁኑ ሰዓት ወደ አምስት የሚጠጉ የኤሌክትሪክ መኪና ባትሪ አይነቶች ቢኖሩ በ2025 LFP ወይም NMC የ EV ባትሪ አይነቶች በዓለም ገበያ ውስጥ በብዛት ጥቅም ላይ ውለዋል። ከእነዚህም ለኢትዮጵያና ለአፍሪካ ገበያዎች የ LFP ባትሪዎች ተስማሚ ናቸው። ምክንያቱም ለሞቃታማ የአየር ጠባይ የተሻለ፣ ርካሽ፣ ቀላል፣ ረጅም ዕድሜ፣ በትንሽ የእሳት አደጋዎች የደህንነታቸው የተጠበቀ ሲሆን LFP ባትሪ እንደ አውሮፓውያን አቆጣጠር ከ2025 ጀምሮ በዓለም ላይ በብዛት ጥቅም ላይ የዋለው የ EV ባትሪ አይነት ያደርገዋል ማለት ነው። የመንገድ ተስማሚነት። ብዙ ጊዜ የምንጠቀማቸው መንገዶች ያልተስተካከሉ ከሆኑ፣ ወጣ ገባ ከሆነ፣ ማለትም በመኪናውና በመንገዱ መሃል ያለው ክፍተት ከመንገዳችን ground clearance ምን ያክል ርቀት አለው ብለን ማሰብ ያስፈልገናል። SUV እስከ 180 ሚሊሜትር በላይ clearance ኡ ያላቸውን ግምት ውስጥ ማስገባት አለብን ማለት ነው። የ EV ዎች ባትሪ ብዙ ጊዜ ከመኪናው ስር ስለሚገኙ የባትሪ ጥቅሎች አሏቸው። ስለዚህ መቧጨር ውድ ክፍሎቹን ሊጎዳው ይችላል ማለት ነው። እንደ BYD Yuan Pulse ወይም Hyundai Kona ያሉ SUV ዎች የተሻሉ ምርጫዎች ናቸው ማለት ነው። SUV ዎች ለኢትዮጵያ ሁኔታ ከ sedan ይልቅ የተሻሉ ናቸው ማለት ነው። ዳግም የሚሸጥ እሴት ወይም resale value እና የወደፊት መከላከያውን እናያለን። በ5 ዓመታት ውስጥ እንደገና መሸጥ እችላለሁ ወይም ብለን ራሳችንን እንችላለን ማለት ነው። አንዳንድ ብራንዶች ዋጋቸውን በተሻለ ሁኔታ ሊጨምር ይችላል። የተሻለ resale value ካላቸው መካከል የሆኑትን ዓለም አቀፍ ሞዴሎችን መምረጥ፣ ለምሳሌ ሃዩንዳይ፣ BYD ን ናቸው። አንዳንድ የቻይና EV ዎች ርካሽ ናቸው፣ ነገር ግን ደካማ resale value ወይም ሽያጭ አላቸው። እገዛዋለሁ ብለን ራስን መጠየቅ ያስፈልጋል። ይህም ማለት መኪናው የኤሌክትሪክ መኪና ስለሆነ ይህ መኪና ለዕለታዊ ጉዞ ከሆነ ትንሽ EV ያስፈልጋል ማለት ነው። ወይም የኤሌክትሪክ መኪና፣ ትንሽ የኤሌክትሪክ መኪና ያስፈልገናል ማለት ነው። በክልሎች ወይም ለረጅም ጉዞዎች ደግሞ SUV ያስፈልገናል ማለት ነው። በመጨረሻም የ EV ጥንቃቄዎችን እናያለን ማለት ነው። ማለት መጠንቀቅ ያሉብንን EV ስንገዛ ወይም ኤሌክትሪክ መኪና ስንገዛ ምን መጠንቀቅ እንዳለብን እናያለን። በአንደኛ ደረጃ ቮልቴጅ መከላከያ መጠቀም፣ ጥልም ጉድጓድ አለመግባት ናቸው። የመኪናው ground clearance ወይም range፣ ከመሬት እስከ መኪናው ያለው ክፍተት የኤሌክትሪክ መኪናዎች ከ100 እስከ 130 ሚሊ ሜትር ወይም ከ4 እስከ 5 ኢንች sedan ሲባሉ፣ ከ130 እስከ 170 ሚሊ ሜትር ወይም ከ5 እስከ 6.7 ኢንች ያሉት ደግሞ SUVs crossovers ይባላሉ። 170 እስከ 250 ሚሊ ሜትር ወይም 6.5 6.7 እስከ 10 ኢንች off road SUVs ወይም trucks ይባላሉ ማለት ነው። ከ220 እስከ 300 በላይ ሚሊ ሜትር ወይም 8.7 እስከ 12 በላይ ኢንች extreme off roads ይባላሉ። 300 እስከ 500 በላይ ሚሊ ሜትር ያሉት ደግሞ እየተመረተ ይገኛል። እነዚህ እየተመረቱ ይገኛሉ። ለኢትዮጵያ መንገድና ነባራዊ ሁኔታ የሚሆነው ከ130 በላይ ያለው ሲሆን ይህም ከመሬት እስከ 5 ኢንች በላይ እርቀት ይኖረዋቸዋል ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት የኤሌክትሪክ መኪና ከመግዛታችን በፊት ያለንን ጥንቃቄ ይመለከታል ማለት ነው። ቤተሰቦቼ፣ ብዙዎቻችን ኤሌክትሪክ መኪና እንገዛለን እንጂ አጠቃቀሙንና ያሉትን ችግሮች ብዙዎቻችን አንገነዘብም። ስለዚህ ኤሌክትሪክ መኪና ከመግዛታችን በፊት ምን ምን መጠንቀቅ አለብን፣ ጉዳቱስ፣ ደግመን የሚቀጥለው ጊዜ በ5 ዓመት ውስጥ ብንሸጠው ምን ያህል አትራፊስ እንሆናለን፣ እንዲሁም ኤሌክትሪክ መኪና ስንገዛ ባትሪው ለስንት ጊዜ ያገለግለናል የሚለውን ተጨባጭ ሁኔታ ወይም ተጨባጭ ሀሳብ በደንብ ማሰብ ይኖርብናል ማለት ነው። ስለዚህ የኤሌክትሪክ መኪና ከመግዛታችሁ በፊት ይሄን ቪዲዮ መመልከት አትርሱ። በዛሬው ዕለት ስለ ኤሌክትሪክ መኪና ግንዛቤ እንድትወስዱ ብዙ ሰዎች ስለጠየቃችሁኝ ይሄንን የመሰለ መረጃ አቅርቤላችኋለሁ። ይሄን መረጃ ስሰራ ከዚህም በፊት ብዙ ጊዜ ለመስራት ሞክሬያለሁ። ነገር ግን ያው ከስራ አንጻር busy ስለምሆን መረጃውን ከሰራሁት በኋላ ራሱ ብዙ ጊዜ ፈጅቶብኝ ያቀረብኩት ማለት ነው። ስለዚህ ዛሬ ይዤላችሁ መጥቻለሁ። እናንተ ተረድታችሁ የምትፈልጉትን መመለስ ትችላላችሁ። ማስታወቂያ ወይም ደግሞ ስራ የሚፈልግ ሰው ካለ ይህንን መረጃ ልሰጣችሁ ወድጃለሁ ማለት ነው። መረጃው ምንድን ነው? መኪና መሸጫ ላይ ቆማ መስራት የምትችል ሴት ልጅ ነው የምፈልገው። ንጹህ እንዲሁም ደግሞ ከሰዎች ጋር የምትግባባ፣ ጥሩ ደሞዝም በወር ይከፈላታል። እንዲሁም ደግሞ ኮሚሽን መኪና በተሸጠ ቁጥር ኮሚሽን እናስብላታለን ማለት ነው። ስለዚህ ይህንን የምትፈልጉ ስራውን ደውሉልኝ። ለዛሬ ይዤ የመጣሁት ይህን ይመስላል። ሰላም ሁኑልኝ።